ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለተ ረቡዕ ሰኔ 26 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን እነሆ በሰዓታቸው ተመልሰዋል። በዕለቱ የመረጃ ጥንቅራችን እንደተለመደው ወቅታዊ ጉዳዮችን እንደዚሁም የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦችን በዝርዝር የምናስደምጣችሁ ይሆናል። ለዛሬ በጥንቅራችን የተመራረጡ አበይት ጉዳዮችን እንደሚከተሉ እናስታውቃችሁ። ከቀናት በፊት ለኢትዮጵያ መሪነት ወይም ለጠቅላይ ሚኒስትርነት እየተዘጋጀ ነው በሚል በስፋት የተነገረለት ጀዋር መሐመድ ከወደ ኬንያ የኢትዮጵያና የሶማሊያን የቱርክ ድርድር በተመለከተ አቋሙን አሰምተዋል። ጀዋር ኢትዮጵያና ሶማሊያ በባህር በር አጠቃቀም ጉዳይ በቱርክ አደራዳሪነት ያደረጉት ዝግ ምክክርን በተመለከተ የያዙ አቋም ምንድን ነው? ጥንቅራችን ይመለከተዋል። በአዲስ አበባ በተለያዩ አካባቢዎች እየተካሄዱ የሚገኙ ሰፋፊ የኮሪደር ልማት የተባለው እንቅስቃሴ ስራዎች ምን ያክል ወጪ ወጣባቸው? የከተማዋ ከንቲባ አዳነች አቤቤ በይፋ የተናገሩትና ያቀረቡትን ሪፖርት በተመለከተ ዝርዝሩን እናጋራችኋለን። ከገንዘብ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ መንግስታቸው በቢሊዮን የሚቆጠር ገንዘብ የዓለም አቀፍ ተቋማትን ስለመጠየቁም ተሰምቷል። እነዚህ በጥንቅራችን የሚደመጡ ዝርዝር ጉዳዮች ናቸው። ሌሎችም ጉዳዮች ተካተዋል። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል በአክብሮት ጋብዘናል። ወደ ቀዳሚ ጉዳያችን እናምራችሁ። ከቀናት በፊት በሸገር ታይምስ እየተጋራ አንድ የመረጃ ጥንቅር የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ምክትል ሊቀመንበሩና መሰረቱን ኬንያ አድርጎ ለጊዜው የፖለቲካ አቋሙን እያራመደ የሚገኘው ጀዋር መሐመድ ለኢትዮጵያ መሪነት ወይንም ለጠቅላይ ሚኒስትርነት እየተዘጋጀ ነው የሚል ጥቆማ አቅርቦላችሁ ነበር። በዚህ መረጃ ጀዋርን በተመለከተ በዚህ ሰዓት እያካሄደ የሚገኘውን የፖለቲካ አቋሙን በለዘብተኝነትና በኢትዮጵያ ሀገረ መንግስት ደጋፊነቱ የቀጠለበትን ምክንያት በተመለከተ የፖለቲካ ተንታኞች የሰጧቸውን ዝርዝር ትንታኔዎችና የጀዋር የቅርብ ሰዎች ናቸው የሚባሉ ግለሰቦችም ያወጧቸው ሚስጥሮች መሰረት በማድረግ ነበረ በጥንቅሩ ጀዋር ለጠቅላይ ሚኒስትርነት እየተዘጋጀ ስለመሆኑ ነግረናቸው የነበረው። ከቀናት በፊት ባጋራናችሁ መረጃ ጥንቅራችን መሰረት ጀዋር የኢትዮጵያ የሀገረ መንግስት እንቅስቃሴዎችን በተመለከተ ለዘብተኛ እንደዚሁም ማዕከላዊትን መሰረት ያደረገ አስተያየት መስጠቱን ቀጥሎበታል። የኢትዮጵያና የሶማሊያ መንግስት የባህር በር አጠቃቀምን ተከትሎ በተለይም ኢትዮጵያ ከራስ ገዟ ሶማሌላንድ ጋር የተፈራረመችውን የባህር አጠቃቀም የመግባቢያ ስምምነት ተከትሎ ከወደ ሶማሊያ በኩል ለወራት የተንጸባረቀውን ቁጣ ተከትሎ በቱርክ አደራዳሪነት ከትላንት በስቲያ መወያየታቸው ይታወሳል። የመጀመሪያው ዙር ድርድር ምንም እንኳን ያለ ስምምነት ቢጠናቀቅም ነሐሴ ወር መጨረሻ ላይ ሁለቱ ሀገራት በቱርክ አደራዳሪነት ዳግም ወንበር ስበው እንደሚቀመጡም ይፋ አድርገዋል። ከድርድሮቹ የወጡ መረጃዎች እንደሚያሳዩት ከሆነ ሶማሊያ ኢትዮጵያ ከሶማሌላንድ ጋር ያደረገችውን የባህር በር ስምምነት አጠቃቀም አፍርሳ ሶማሊያ በምትኩ ሁለት ወደቦችን ለመስጠት ዝግጁ ስለመሆኗም ተገልጾ ነበረ። ያም ሆነ ይህ ጀዋር ምንም እንኳን በዚህ የመጀመሪያ ዙር ድርድር ላይ ስምምነት ላይ ይደርሳሉ በሚል ከወደ ሞቃዲሾና አዲስ አበባ መልካም ዜና መጠበቅ የዋህነት ነው ሲል ገልጸዋል። በኢትዮጵያና ሶማሊያ መካከል የተደረገው ውይይት ግን ወደ ትክክለኛው አቅጣጫ እየሄደ ስለመሆኑ አመላካች ነውና የሚደነቅ ነው ሲልም አወድሶታል። አዲስ አበባና ሞቃዲሾ በቱርክ አደራዳሪነት ከተካሄደው ሚስጥራዊ ድርድር በኋላ ያወጡት የጋራ መግለጫ እንደዚሁም ለቀጣዩ ስብሰባ ቀኑ የተቆረጠለት የተወሰነለት ቀጠሮ መያዛቸው በተለይም ከወራት ከፍተኛ የዲፕሎማሲያዊ ውጥረቶች በኋላ የታየ ጥሩ ምዕራፍ ነው ሲልም ጀዋር የሁለቱን ሀገራት የቱርክ ድርድር አወድሶታል። ከዚህ ባለፈ በሶማሊያ የባህር ጠረፎችን እንድትቆጣጠር ከሞቃዲሾ ጋር ስምምነት ፈጽማ የነበረችውና በኤደን ባህረ ሰላጤ እንደዚሁም በህንድ ውቅያኖስ የጦር መርከቦቿን ከጥቂት ቀናት በፊት ያሰማራቸው ቱርክ ኢትዮጵያና ሶማሊያ እንዲደራደሩ መድረኩን ለማመቻቸት ተነሳሽነቱን መውሰዷ የሚበረታታ እርምጃ ነው ብሎታል። ኢትዮጵያም ሆነች ሶማሊያ ለተነሳው ተነሳሽነት አዎንታዊ ምላሽ ለመስጠትም ቁርጠኝነት ሊኖራቸው ይገባል ሲልም ጀዋር ማሳሰቢያ አዘል አስተያየቱን ሰጥተዋል። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። የተወደዳችሁ የሸገር ታይምስ ቤተሰቦች ወደ ሌላኛው ጉዳያችን እናምራችሁ። በኢትዮጵያ መዲና አዲስ አበባ በከፍተኛ ርብርብና የነፍስ ወከፍ የሚመስል እንቅስቃሴ እየተካሄደ የሚገኘው የኮሪደር ልማት በዚህ ሰዓት የወጣበት ገንዘብ ምን ያክል ነው የሚለውን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ይፋ አድርገዋል። ብዙዎች በከተማዋ ዋና ዋና መንገዶች በከፍተኛ ወጪ እየተገነባ የሚገኘው የኮሪደር ልማት ምን ያክል ገንዘብ ፈሶበት ይሆናል ሲሉ በተደጋጋሚ ሲጠይቁ ይስተዋላሉ። በርካታ የግልና የመንግስት እንደዚሁም የማህበር ቤቶች የፈረሱበት፣ የንግድ ሱቆች ከቦታቸው የተነሱበት፣ እንደዚሁም ከዚህ በፊት በመንግስት ተሰርተው የነበሩ የመሰረተ ልማቶች ጭምር ፈራርሰው በአዲስ መልኩ ባጌጡና በአንጸባረቁ ቁሳቁሶች እየተሰሩ የሚገኙት የኮሪደር ልማት እንቅስቃሴዎች ምን ያክል ወጪ ወጣባቸው? ከንቲባ አዳነች አቤቤ ምላሽ አላቸው። ወይዘሮ አዳነች አቤቤ እንደሚሉት ከሆነ በትልቅ ቁጠባ በ33 ቢሊዮን ብር እየተተገበረ የሚገኝ ፕሮጀክት ነው የኮሪደር ልማት እንቅስቃሴ። የከተማዋ ከንቲባ ወይዘሮ አዳነች አቤቤ ለብሔራዊ ቴሌቪዥን ጣቢያ በሰጡት ቃለ ምልልስ የአዲስ አበባ ኮሪደር ልማት በአምስት አቅጣጫዎች እየተሰራ ሲሆን በዚህም 33 ቢሊዮን ብር ወጪ ወይንም በጀት ተመድቦለት እየተከናወነ የሚገኝ ነው ብለውታል። ከንቲባ ወይዘሮ አዳነች መጀመሪያ ላይ የአምስቱም ኮሪደር ስራ ሲጠና ኮንሰልታንቶችና አጥኚ ቡድን መንገድና የመንገድ መሰረተ ልማት የሚፈጀው ከ40 ቢሊዮን ብር በላይ እንደሆነ ተገልጾላቸው እንደነበር አስታውሰዋል። ይህ የአማካሪዎች የወጪ ትመና በወቅቱ ጥናት መሰረት የተከናወነ ነው ሲሉ የገለጹ ሲሆን፣ በዚህ ተለዋጭ ገበያ ይህን ያክል የገንዘብ መጠን መቅረቡ የበጀት መጠኑን ከፍተኛ እንዲሆን ያደረገ ስለመሆኑ ገልጸዋል። ከንቲባዋ ሲቀጥሉ እስካሁን ድረስ የተጠኑት አምስት ኮሪደሮች እየተተገበሩ ይገኛል። ለዚህ ደግሞ የተመደበላቸው ገንዘብ በአማካሪዎች የተቀመጠው 40 ቢሊዮን ሳይሆን 33 ቢሊዮን ብር ነው ብለዋል። በ33 ቢሊዮን ብር እየተተገበረን የተባለው ስራም ትልቅ ቁጠባ እየተተገበረለት ነው ሲሉ ተደምጠዋል። ስራው ብክነትን በመከላከል የሚወጣውን ወጪም አስፈላጊ ነገር ላይ ብቻ እንዲውል እየተደረገም ገንዘብ ስለመሆኑ ጠቁመዋል። አንዳንድ በከተማ አስተዳደር የሚሰሩ ስራዎችም ለኮንትራክተሮች እንዳልተሰጡ የተናገሩት ከንቲባዋ ለአብነት የሜክሲኮ መንገድ በኮንትራክተር ሳይሆን በራስ አቅም ስለመሰራቱ ነው የጠቆሙት። አንዳንዶች የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በአምስት አቅጣጫዎች እየተከናወነ የሚገኘው የኮሪደር ልማት ስራ ከተለያዩ የኢትዮጵያ ክልሎች ዓመታዊ በጀትም የሚልቅ ገንዘብ ነው ሲሉ ተደምጠዋል። ከቀናት በፊት የ2017 ዓ.ም የኢትዮጵያ ዓመታዊ በጀት ድርድር ሲወጣ ለክልሎች የተቀመጠው የድጎማ በጀትን ያነጻጸሩ የፖለቲካ ተንታኞች ለአዲስ አበባ የኮሪደር ልማት የዋለው 33 ቢሊዮን ብር ከክልሎች ዓመታዊ የድጎማ በጀት ጋር የሚቀራረብ ነው ሲሉ ገልጸውታል። ከክልሎች ባለፈ የፌዴራል መንግስት ለ2017 ከያዘው 971.2 ቢሊዮን ብር ለዩኒቨርሲቲዎች ከመደበው ዓመታዊ በጀትም እጅግ የላቀ ስለመሆኑ በትንታኔያቸው ላይ ጠቁመዋል። ለአብነት ያክል መንግስት ለ2017 በጀት ዓመት ለሁሉም ዩኒቨርሲቲዎች የበጀተው ወይንም ያስቀመጠው በጀት 39 ቢሊዮን ብር ነው። ከነዚህ መካከል አዲስ አበባ ዩኒቨርሲቲ 1.9 ቢሊዮን ብር ዓመታዊ በጀት የተመደበለት ትልቁን በጀት የሚወስድም የኢትዮጵያ ዩኒቨርሲቲ ተቋም ሆነዋል። የክልሎችን የድጎማ በጀት ከተመለከትን ደግሞ ኦሮሚያ ክልል 74 ቢሊዮን 859 ሚሊዮን ብር ከፌዴራል መንግስት ዓመታዊ የድጎማ በጀት በመውሰድ ቀዳሚው የኢትዮጵያ ክልል ሆኗል። አማራ ክልል 46 ቢሊዮን 922 ሚሊዮን የኢትዮጵያ ብር ከፌዴራል መንግስት የድጎማ በጀት የወሰደ ሁለተኛው የኢትዮጵያ ግዙፉ ክልል ነው። ሶማሊያ ክልል 21 ቢሊዮን 680 ሚሊዮን ብር ከኢትዮጵያ መንግስት በመውሰድም ሶስተኛው የኢትዮጵያ ሰፊው ክልል ሆኖ ተመዝግቧል። ለአዲስ አበባ አምስቱም አቅጣጫ የኮሪደር ልማት ከወጣው 33 ቢሊዮን ብር ለሶስተኛው የኢትዮጵያ ግዙፉ ክልል ሶማሌ በፌዴራል መንግስት የተበጀተው 21 ቢሊዮን 680 ሚሊዮን ብር የድጎማ በጀት ልቆ የተገኘ ነው ተብሏል። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። ኢትዮጵያ የአየር ንብረት ለውጥ ለመከላከል ላዘጋጀው እቅድ ማስፈጸሚያ የሚሆን 316 ቢሊዮን ዶላር ያስፈልገኛል ብላለች። ሀገሪቷ በ2050 የካርቦን ልቀት መጠን ዜሮ ለማድረስ የሚያስችላትን ስትራቴጂ ነድፋ እየሰራች መሆኑን የፕላንና ልማት ሚኒስትር ገልጸዋል። ለእቅዱ ማስፈጸሚያም 316 ቢሊዮን ዶላር ያስፈልጋልም ተብሏል። የተገለጸው በዓለም አቀፍ ፋሲሊቲና በአረንጓዴ የአየር ንብረት ፈንድ የገንዘብ ድጋፍ በኢትዮጵያ እየተገበሩ የሚገኙ ፕሮጀክቶች ዓመታዊ አፈጻጸም ግምገማ መድረክም በቢሾፍቱ ከተማ በተካሄደበት ወቅት ነው። በመድረኩ ተገኝተው የመክፈቻ ንግግር ያደረጉት የፕላንና ልማት ሚኒስትር የአካባቢ የአየር ንብረትና የስነ ህዝብ ዘርፍ ሚኒስትር ዴኤታ አቶ ስዩም መኮንን እንደተናገሩት ከሆነ ኢትዮጵያ የአየር ንብረት ለውጥ ላይ በምትሰራቸው ስራዎች ትልቁ የፋይናንስ ምንጭ መንግስትና የሀገር ውስጥ ሀብት መሆኑን አስታውቀው በ2019 በተጠና ጥናት እስካሁን በተደረገው እንቅስቃሴ 82 ቢሊዮን ዶላር የሚገመት ወጪ መደረጉን ጠቁመዋል። ከዚህ ውስጥ ከዓለም አቀፍ የፋይናንስ ምንጭ የተገኘው 0.03% ብቻ መሆኑን ጠቁሞ የብሔራዊ የአየር ንብረት ለውጥን መከላከል በታቀደው እቅድ መሰረት 316 ቢሊዮን ዶላር እንደሚያስፈልግ ነው የጠቆሙት። የእቅዱ 20% በሀገር ውስጥ ፋይናንስ የሚሸፈን ይሆናል ሲሉ የጠቆሙት ሚኒስትር ዴኤታው 80% በዓለም አቀፍ ፋይናንስ እንደሚሸፈንም አመላክተዋል። የአየር ንብረት ለውጥን ለመከላከል ኢትዮጵያ ማግኘት የሚገባትን ገንዘብ እያገኘች እንዳልሆነም ተናግረዋል። በመድረኩ የአየር ንብረት ለውጥ ላይ የሚሰሩ 12 ፕሮጀክቶች አፈጻጸም ቀርቦ ውይይት እየተካሄደባቸው እንደሚገኝ ነው የመንግስት መገናኛ ብዙኃን የዘገቡት። በመጨረሻም የአዲስ አበባ ከተማ ነዋሪዎች ከኪራዮች እየደረሰብን ያለው የኪራይ ጭማሮ ጫና ከኑሮ ውድነቱ ጋር ተዳምሮ ፈተና ሆኖብናል ሲሉ ቅሬታቸውን ማቅረባቸው ተሰምተዋል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ በቅርቡ በአዲስ አበባ የአከራይ ተከራዮችን የተለምዶ አሰራር የሚለውጥ ስርዓት እንዲተገበር ማዘዙ ይታወቃል። ካሳለፍነው ሰኔ 1 ቀን 2016 ጀምሮ አከራይና ተከራዮች በየወረዳዎቻቸው ውል እንዲያስሩ ያስገደዱ ሲሆን አከራዮች ጭማሪ ማድረግ የሚችሉትም በዓመት አንድ ጊዜ ብቻ ነው ያለ ሲሆን ይህንንም ተከትሎ በርካታ ሊባሉ የሚችሉ አከራዮች ከፍተኛ የተባለ የኪራይ ጭማሪ በማድረግ ላይ ይገኛሉ። ተከራዮች ለመገናኛ ብዙኃን በሰጡት አስተያየት ከኑሮ ውድነቱ ጋር ተዳምሮ የተጨመረባቸው ክፍያ ኑሮ እንደሚያከብድባቸው ጠቁመዋል። አንዳንድ አከራዮች ተመጣጣኝ ጭማሪ እንደዚሁም ጭማሪ ያላደረጉም እንዳሉ ቢታወቅም በርካቶች ግን የተጋነነ ጭማሪ በማድረግ ላይ ይገኛሉ ብለዋል። እስከ 4000 ብር ድረስ ጭማሪ የተደረገላቸው ግለሰብ ለመገናኛ ብዙኃን በሰጡት ምስክርነት ጭማሪው ከከበዳቸው ቤቱን ለቀው እንዲወጡ ተጠይቀዋል። በተመሳሳይ አንዳንድ ተከራዮች ከ5000 ብር በላይ ጨምሮ መባላቸውንም እንደተናገሩ የብስራት ሬዲዮ ዘገባ ያሳያል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የትኛውም አከራይ ከመጋቢት 4 ቀን 2017 ዓ.ም ጀምሮ የኪራይ ጭማሪ ማድረግም ሆነ ተከራይን ማስወጣት አይችሉም ያለ ቢሆንም ጭማሪ መደረጉ ተከራዮችንም ማሳቀቁን ቀጥሏል። የቤት ኪራይ ጭማሪ ያለአግባብ የሚያደርጉ የአዲስ አበባ ቤት አከራዮችም የሚያስለቅቁ አከራዮችም ጭምር ከተገኙ የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ባወጣቸው ወይንም ይፋ ባደረጋቸው የስልክ መስመሮች በመደወልና ጥቆማ እንዲሰጡ በማድረግም እንዲያጋለጡ ነው ጥሪ ያደረገው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ እንደተለመደው በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።